ሰላም ጤና ይስጥልኝ ክቡራን የዝግጅታችን ተከታታዮች፣ እንደምን ቆይታችኋል? ይህ መለከት ሚዲያ ነው። በመለከት ሚዲያ የቤተ ክርስቲያን ድምፅ የምናሰማበት መንፈሳዊ ቻናላችን ነው። የቻናሉ ቤተሰብ ቻናሉን በማሳደግ ለሁሉም ኦርቶዶክሳውያን እንዲደርስ መንፈሳዊ ጥሪያችንን እናቀርባለን። ክቡራን ተመልካቾቻችን፣ ዛሬ ለእናንተ ልናቀርብ የወደድነው ከሊቃውንቶቻችን መካከል በስራዎቻቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አገልግሎት እንደዚሁም በሀገረ መንግስት ግንባታም ውስጥ በስራ በመሳተፍም በስራቸው በርካታ ውጤትን በማስመዝገብ ሁሉን አቀፍ ጥቅም ከሰጡት መካከል ያንዱን ሊቅ አጭር የህይወት ታሪክ የተመለከተ ዝግጅት ነው ልናቀርብ የወደድነው። የመረጥንላችሁ ደግሞ ብላታ ጌታ ኅሩይ ወልደ ሥላሴን ነው ልናስቃኛችሁ የወደድነው። ከኛ ጋር ቆዩ። ብላቴን ጌታ ኅሩይ ወልደ ሥላሴ በኢትዮጵያ መሀል ሀገር በሰሜን ሸዋ በመርሃ ቤቴ አውራጃ በታች ቤት ወረዳ ረመሸት ቀበሌ ደናቦ ገዳም በተባለ ስፍራም በ1871 ዓመተ ምህረት ተወለዱ። ሲወለዱ የተሰጣቸው ስም ገብረ መስቀል ነበር። በቤተ ክህነት ትምህርት እንጦጦ ራጉኤል ደብር ወጥተው የመጻሕፍት ትርጓሜ በዘመኑ ከነበሩት የደብሩ ሊቃውንት ዘንድ ተምረው አጠናቀዋል። ከመምህሮቻቸው መካከል የእሳቸውን ብልህነትና አስተዋይነት በተመለከቱ ጊዜ በምግባርህ የተመሰገንክ ነህና ኅሩይ የተባለውን ስሜን ሸልሜሃለሁ በማለት መምህራቸው ኅሩይ የተባለውን ስማቸው ለብላቴን ጌታ ኅሩይ ወልደ ሥላሴ እንደሰጧቸው ይነገራል። ከዚህ በኋላ ነበር ኅሩይ እየተባሉ የተጠሩትም ከእንግዲህ ኅሩይ እየተባልክ ተጠራ ባሏቸው መሰረትም። ብላቴን ጌታ ኅሩይ ወልደ ሥላሴ 21 መጻሕፍትን የደረሱ ሲሆኑ የመጨረሻ መጽሐፋቸውም የኢትዮጵያ ታሪክ ከንግሥተ ሳባ እስከ ታላቁ የአድዋ ድል ሲሆን ለመጀመሪያም ጊዜ የታተመው በ1999 ዓመተ ምህረት የልጅ ልጃቸው በሆኑት በወይዘሮ ሰናይት ተክለ ማርያም አማካይነት ነው። የኢትዮጵያ ደራሲያን ማህበርና የኢትዮጵያ ፖስታ አገልግሎት ድርጅት በመተባበር ጳጉሜን 2 ቀን 2004 ዓመተ ምህረትም በአዲስ አበባ ቲያትርና ባህል አዳራሽ የተመረቁትና ብላቴን ጌታ ኅሩይ ወልደ ሥላሴ እንዲሁም የደራሲያን ቀኝ ጌታ ዮፍታሔ ንጉሴን፣ ነጋድራስ አፈወርቅ ገብረ ኢየሱስንና አቶ ተመስገን ገብሬን ምስል የተቀረጸባቸውን አራት ቴምብሮች ገበያ ላይ አውለዋል። ደራሲው ፋሺስት ኢጣሊያ ኢትዮጵያን በወረረበት ጊዜ ከቀዳማዊ ኃይለ ሥላሴ ጋር በመሆን አብረው ወደ እንግሊዝ ተሰደዋል። በስደትም እያሉ በዛው በኖሩበት በስደት በከተሙባት እንግሊዝም በ60 ዓመታቸው መስከረም 9 ቀን 1931 ዓመተ ምህረት አርፈዋል። ስርዓተ ቀብራቸው መስከረም 10 ቀን እዚያው እንግሊዝ ሀገር ሲፈጸም ንጉሠ ነገሥቱ የሚከተለውን ንግግር አደረጉ። ንግግራቸው እንደሚከተለው አዘጋጅተነዋል። አሁን የአዳምን ልጆች ወግ ሲቀበል የምታዩት ብላቴን ጌታ ኅሩይ ወልደ ሥላሴ በሀገራችን ሥርዓት በመልካም አያያዝ ያደገ ከኢትዮጵያም ከፍ ካሉት ሊቃውንት የሚቆጠር ነው።
ብልሃቱንና ትጋቱንም ለመልካም ሥራ የሚያገለግሉ መሳሪያዎች ስላደረጋቸው በመንግሥታችን ሥራ ለመመረጥና ወደ ታላቁ የውጭ ጉዳይ ሚኒስትርነት ለመድረስ በቃ። በየጊዜው የጻፋቸው ከፍተኛ ባህሪውን የሚገልጹ መጻሕፍት ይልቁንም በቤተ ክህነትና በታሪክ ዕውቀት በዓለም ሊቃውንት ዘንድ የታወቀና የተከበረ አደረጉት። ለምታውቁት ከታሪኩ ከዚህ የበለጠ ልነግራችሁ የሚያስፈልግ አልመሰለኝም። በአጭሩ ከጠባዩ ትልቅነት የሚሰማኝን ለመናገር ሳስብ ጊዜውን ሁሉ ቁም ነገር በመስራት ማሳለፉ፣ ከራሱ ይልቅ የተቸገሩትን ለመርዳት መጣሩ፣ እውነትን ፍርድንም ማክበሩንና በሀገር ፍቅር መቃጠሉ ትዝ ይለኛል። አገልጋይና ወዳጄ ህሩይ፣ በተቻለ ስለ ሀገርህ ሥራህን በሚገባ ፈጽመህ በምትሰናበትበት ጊዜ ታላቅ ነህ ሳልልህ ብቀር ሥራዎችህ ቀድመውኝ ይናገራሉ። በክፉ አድራጊዎች የሚገፋ፣ የዓለምን ጸጥታ የሚያናውጥ ነፋስ ምንም ቢያንገላታህና በታላቅ ፈተና ላይ ቢጥልህም ሊያሸንፍህ አልቻለም። ታላቅና ቸር በሆነው ጌታ በተወደደው ሕግ ግን መታዘዝ ግድ ሆነብህ። ይህም ለእያንዳንዳችን የሚደርሰን ዕድል ነው። አንተም እስከ መጨረሻው ከታገልህ በኋላ ዛሬ ደከምህ፣ አንቀላፋህም። በሥጋ ብትለየንም ስምህና ሥራህ በመካከላችን ይኖራሉ። ህሩይ፣ እግዚአብሔር ሲያስበን አጥንቶችህና መንፈስህ የሚሰፍሩበትን ቦታ እስኪያዩና ከአባቶችህ እስኪቀላቀሉ ድረስ በእንግድነት በመጣህበት በዚህ ስፍራ በሰላም እረፍ። ክቡራን ተመልካቾቻችን፣ ብላቴን ጌታ ኅሩይ ወልደ ሥላሴ የማረፋቸው ጉዳይ ሲነሳ በንጉሠ ነገሥት ቀዳማዊ ኃይለ ሥላሴ በስደት ሀገራቸው ሆነው ለሀገራቸው ያበረከቱትን አስተዋጽኦና ፍጹም ኢትዮጵያን መውደዳቸው የሚገልጸውን ንግግራቸው በሥርዓተ ቀብራቸው ነበር የተናገሩት። ሊቁ ከሰሯቸው ሥራዎች አንጻር እጅግ ብዙ ሊባልላቸው የሚገባ ቢሆንም፣ ነገር ግን ንጉሠ ነገሥቱ በዚህ ልክ ያመሰገኗቸው ያላንዳች ምክንያት አልነበረም። ሀገርን መውደዳቸው፣ እምነታቸውን መጠበቃቸው የተመሰከረበት ነው። ከ21 በላይ መጻሕፍቶችን ለአንባቢያን ያበረከቱ እኚህ ሊቅ በአገልግሎታቸው ቤተ ክርስቲያንም ሀገርንም ጠቅመዋል። በሥራዎቻቸው ትውልዱ ከተጣመመ የምዕራባውያን ፍልስፍና ተላቆ ኢትዮጵያዊ ምልከታ እንዲኖረው፣ ሀገሩን እንዲወድ በጽሑፎቻቸው ባበረከቱት በሌላ ዝግጅት እንገናኛለን። ቸር ያቆየን። ቻቸው ትተውልን ቢያልፉም ዛሬም ሀገርና ቤተ ክርስቲያን ከምታከብራቸው፣ ከምትዘክራቸው ሊቃውንት መካከል አንዱ ብላቴን ጌታ ኅሩይ ወልደ ሥላሴን ነበረ። ወደ እናንተ ልንጠቁም የወደድነው ስራዎቻቸውን በማንበብ ይበልጥ ኢትዮጵያን ያገነኑበት፣ ቤተ ክርስቲያንን ያከበሩበት ገድላቸው በመመርመር እኛም የአባቶቻችን አሰረ ፍኖት እንድንከተል እግዚአብሔር ይርዳን እንላለን። ለዛሬው በዚያ በቃን።